ሰላም ሰላም ውድ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችሁም በያላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ ይዤ የመጣሁትኝ ብሮስትድ አሰራር ነው። ምናልባት ካሜራ ብዙም አይደለም፣ ጨለማ ስለሆነ የምቀርጽበት ቦታ ማለት ነው። ከዛ በተረፈ ግን በጣም ቆንጆ የሆነ እና ቆንጆ ጣዕም ያለው ነው። እንዲሁም ደግሞ በደንብ የበሰለ ብሮስትድ አሰራር ነው ይዤ የመጣሁትኝ እንደምትመለከቱት ማለት ነው። ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። ሙሉ አሰራሩን አብረን እንየው። ብሮስትድ ለመስራት የምጠቀምባቸው ግብአቶች እዚህ ጋር ዶሮ፣ አንድ ዶሮ ሙሉ ቆራርጫለሁኝ። በዚህ መልኩ እንደ ሰንጠቅ ሰንጠቅም አድርጌ በደንብ ሙልጭ አድርጌ አጥቤዋለሁ። ቆዳውንም አንስቼዋለሁኝ። እዚህ ጋር ደግሞ አጥንት የሌለው ዶሮ አለኝ። ልክ እንደ chicken fillet ወይም ደግሞ crispy አድርጌ የምንሰራው ማለት ነው። ሁለት አይነት እዚህ ጋር ይኸው ዶሮ በዚህ መልኩ አዘጋጅቻለሁ። የምጠቀማቸው ቅመማ ቅመሞች ጨው አለኝ፣ የተፈጨ ነጭ ሽንኩርት፣ በርበሬና black pepper ወይም ቁንዶ በርበሬ አለኝ። ከዛ እዚህ ጋር አንድ እንቁላል። አሰራሩን ቀለል ለማድረግ ነው እንደዚህ ያደረግኩት። ሁሉንም ጨምሬያቸዋለሁ። እዚህ ጋር አሁን የሚጠበቅብኝ ይህንን ሁሉንም በደንብ አድርጎ ማዋሃድ ነው። ይኸው በዚህ መልኩ በደንብ አድርጌ ልውስ አድርጌዋለሁኝ። ቅመሙ ወደ ውስጥ እንዲገባልኝ ያክል ለግማሽ ሰዓት፣ አንድ ሰዓት፣ 2 ሰዓት ማቆየት እንችላለን። የምናቆይበት ቦታ ግን ቀዝቀዝ ያለ ቦታ ቢሆን አሪፍ ነው። እንደዚህ ካደረኩኝ በኋላ ሽፍን አድርጌ አቆየዋለሁኝ የተወሰነ ማለት ነው። ከዚያም በኋላ ነው ብሮስትድን የማዘጋጀው። አሁን እስኪ ይህንን ሸፍኜ ላቆየውና ቀጣይ ደግሞ እንዴት እንደምናዘጋጅ አብረን እናያለን። ብሮስትድ ለመስራት የምጠቀምባቸው ግብአቶች እዚህ ጋር ዱቄት አለኝ፣ ነጭ ዱቄት። ይህ ደግሞ የተፈጨ ዳቦ ነው፣ ደርቆ የተፈጨ ዳቦ ማለት ነው። ወይም ይሄ እንደዚህ እንደምትመለከቱት የተገዛ ነው። በተለያየ አይነት አለ። ራሳችንም ዳቦ አድርቀን ፈጭተን መጠቀም እንችላለን። እዚህ ጋር baking powder፣ የተፈጨ በርበሬ፣ ጨውና black pepper አለኝ። እነዚህን ሁሉንም በአንድ ነው mix የማደርጋቸው። ዶሮን እዚህ ጋር ዘፍዝፌ አቆይቼዋለሁኝ። ቅመም ወደ ውስጥ ገብቷል። በዚህ መልኩ በደንብ mix አድርጌዋለሁ። አሁን ሁሉንም ቅመሙንም ዱቄቱንም ማለት ነው። ከዛ ያዘጋጀሁትን ዶሮ እያመጣሁኝ በእጃችን በደንብ ጭብጥ እያደረግን እንደዚህ በዚህ መልኩ እናዘጋጀዋለን። በዚህ መልኩ እንደዚህ አዘጋጅቼ ጨርሻለሁ። አሁን ቀጥታ ዘይት ጋር ነው የምጠብሰው። አሁን የሞቀ ዘይት አለኝ፣ እያመጣው ጨምረዋለሁ። እሳቱ መካከለኛ ነው መሆን ያለበት። በጣም መጋል የለበትም፣ በጣም መቀዝቀዝ የለበትም። ይህንን የመሰለ ቆንጆ ብሮስትድ ሰርቻለሁ። ውስጡ በደንብ በስሏል። አጥንቱ ራሱ መኮርተም የሚችል ነው። ቤታችን በዚህ መልኩ ማዘጋጀት እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
Kok lah kok rapat kok iso.